በቫቲካን በኢዮቤልዩ ዓመት መጀመሪያ የሚከፈቱ ቅዱስ በሮችን በማስመልከት ማብራሪያ ተሰጠ። በቅድስት መንበር ለሕዝቦች የስብከተ ወንጌል አገልግሎት ማስፋፊያ ጳጳሳዊ ጽሕፈት ቤት የላቲን ስርዓት በምትከተል ካቶሊካዊት ቤተ ክርስቲያን እንደ ጎርጎሮሳውያኑ አቆጣጠር በመጪው 2025 የሚከበረውን የኢዮቤልዩ በዓል ዝግጅት በማስመልከት ማብራሪያ ተሰጥቷል። ጳጳሳዊ ጽሕፈት ቤቱ በሮም የሚገኙ የአራት ባዚሊካዎች፣ እነርሱም የእመቤታችን ቅድስት ድንግል ማርያም፣ የቅዱስ ጴጥሮስ፣ የቅዱስ ዮሐንስ ላተራንና የቅዱስ ጳውሎስ ባዚሊካ በሮች እንዲሁም የአንድ ማረሚያ ቤት በር ብቻ ለመንፈሳዊ ነጋዲያን ክፍት ሆነው እንደሚቆዩ በማብራሪያው ገልጸዋል። ጽሕፈት ቤቱ በማብራሪያው እንደ ጎርጎሮሳውያኑ አቆጣጠር ከ1300 የመጀመሪያው ልዩ የኢዮቤልዩ ዓመት ምልከታ ጀምሮ የተላለፈውን የእግዚአብሔርን የምሕረት ሙላት በሚስጥረ ንስሐ በበጎ አድራጎት ለሌሎች ማድረስን የሚያግድ ነገር እንደሌለ አስረድተዋል። በመጨረሻም የኢዮቤልዩ ዓመት እንደ ጎርጎሮሳውያኑ በጥር 6 2026 ዓ.ም በሮም በሚከበረው የብርሃነ ጥምቀቱ መስዋዕተ ቅዳሴ ስነ ስርዓት በይፋ እንደሚጠናቀቅ ታውቋል። መረጃውን ያገኘነው ከቫቲካን የዜና ወኪል ነው።